ሰላም ሰላም፣ በያላችሁበት ሰላማችሁ ብዝት ይበልልን። የጮራ ቲቪ ቻናላችን ነው። የጮራ ቲቪ ቻናል ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ደውሏን በመጫን ቤተሰብ መሆን ትችላላችሁ። እንዲሁም share፣ like ማድረግ አትርሱ። ዛሬ የምናየው የደም ግፊትን በተመለከተ ነው። የደም ግፊት እንዴት ቤታችን ውስጥ መቆጣጠር እንችላለን? መንስኤዎቹ ምንድን ናቸው? እንዴትስ ይታከማል? እንዲሁም ደግሞ ያለ መድኃኒት እንዴት ራሳችንን treat ልናደርግ እንችላለን፣ ልንከላከል እንችላለን የሚለውን እናያለን ማለት ነው። ይህ ትልቅና ወሳኝ ጉዳይ ነው። ብታደምጡት እስከ መጨረሻው በጣም ነው ደስ የሚለኝ፣ ትማሩበታላችሁ ብዬም አምናለሁ። ምክንያቱም የደም ግፊት እንግዲህ ለተለያዩ ነገሮች ሊዳርገን እንደሚችል ምንም ጥርጥር የለውም። መድኃኒት ከተጀመረ በኋላ ደግሞ መድኃኒት ማቋረጥ አይቻልም። ስለዚህ በምን ጉዳይ እንደሚከሰትም ስለማይታወቅ ማለት ነው። ግን መንስኤዎቹ እነዚህ እነዚህ ሊሆኑ ይችላሉ ተብሎ የተቀመጡ ጉዳዮች አሉን። እነሱንም እናያለን ማለት ነው። የደም ግፊት በመጀመሪያ ደረጃ ምንድን ነው ነው? ደም በደም ወሳጅ ቧንቧ ላይ የሚያሳድረው ግፊት ነው። የደም ግፊት እንዴት ይገለጻል ነው? Systolic ነው። ደም ግፊት ልብ ደም ለመግፋት በሚኮማተርበት ጊዜ የሚኖረው የግፊት መጠን ነው። ሌላው ደግሞ diastolic የደም ግፊት ነው። ልብ ዘና በሚልበት ጊዜ የሚፈጠር የግፊት መጠን ነው። ከፍተኛ የደም ግፊት የምንላቸው ግፊቱ 140 በ90 እና ከዛ በላይ ሲሆን ነው። ጤነኛ የደም ግፊት የምንለው ደግሞ ግፊቱ 120 በ80 በታች ነው ማለት ነው። 120 እስከ 139 በ80 ወይም ደግሞ በ89 ሲሆን ደግሞ ቅድመ ከፍተኛ የደም ግፊት እንለዋለን። የከፍተኛ የደም ግፊት መንስኤዎቹን ስናይ መንስኤዎቹ መሰረት በማድረግ ከፍተኛ የደም ግፊት በሁለት ይከፈላሉ። የመጀመሪያው መንስኤው የማይታወቅ ከፍተኛ የደም ግፊት ነው። ይህ ነው የሚባል ተጨባጭ መንስኤ የሌላቸው ሲሆኑ ምናልባትም በአካባቢና በዘር ውርስ ምክንያቶች ይመጣሉ ተብሎ ይታመናል። ሌላው መንስኤው የሚታወቀው ከፍተኛ ደም ግፊት ነው። ሊታወቅ የሚችል ብሎም የሚታከሙ መንስኤ ያለው ለምሳሌ በኩላሊት ህመም አማካኝነት ሊመጣ የሚችል ከፍተኛ ደም ግፊት ተጠቃሽ ናቸው። ከ5 እስከ 20% የሚሆነውን ይዛሉ። ለበሽታው የሚያጋልጡ ምክንያቶች ደግሞ የእድሜ መግፋት፣ በተለይም እድሜያቸው እንግዲህ ከ40 ዓመት በላይ የሆኑ ወንዶች፣ ከ55 በላይ የሆኑ ሴቶች የመያዝ እድላቸው ይጨምራል። ዘር፣ ከፍተኛ የደም ግፊት ብዙ ጊዜ ከነጮች በበለጠ በጥቁሮች ላይ የሚስተዋሉ ሲሆኑ የሚያስከትለው ጉዳትም ከፍ ያለ ነው። በበሽታው የተያዙ ሰዎች በቤት ውስጥ መኖር፣ ከመጠን ያለፈ ውፍረትና የሰውነት ክብደት፣ የሰውነት እንቅስቃሴ ያለማድረግ፣ ሲጋራ ማጨስ፣ የአልኮል መጠጦች ማዘውተር፣ ከመጠን ያለፈ ጭንቀት፣ ጨው የበዛባቸው ምግቦች መመገብ ናቸው የበሽታው ምልክቶች። የከፍተኛ የግፊት በሽታ አብዛኛውን ጊዜ ምልክት አያሳይም። ስለዚህ ያለን ብቸኛው አማራጭ የክትትል ምርመራ ማድረግ ነው። ነገር ግን ግፊታችን ከመጠን በላይ ሲጨምር የሚከተሉትን ምልክቶች ልናይ እንችላለን። አንደኛው ከፍተኛ የሆነ ራስ ምታት፣ የእይታ ችግር፣ የድካም ስሜት፣ የደረት ህመም፣ ለመተንፈስ መቸገር፣ የልብ ምት መዛባት፣ ልባችን ሲመታ ለራሳችን መታወቅ፣ ራስን መሳት ወይም ደግሞ የሰውነት መንዘፍዘፍ፣ የሰውነት መስነፍ ወይም ደግሞ መደንዘዝ፣ ለማውራት መቸገር፣ ማስታወክና ማቅለሽለሽ፣ ደም የቀላቀለ ሽንት፣ እነዚህ እንግዲህ እንደ ምልክቶች ይታያሉ። ሌላው መቼ የሕክምና እርዳታ ማግኘት ያስፈልገናል ነው። ከላይ በዘረዘርኩላችሁ እንግዲህ የጠቀስናቸው ምልክቶች ካስተዋሉ የሕክምና ባለሙያ ማናገር ያስፈልጋል። በተለይ ደግሞ ከፍተኛ የደም ግፊት እንዳለቦት ካወቁ አፍጥነው እንግዲህ ወደ ጤና ተቋም መሄድም ያስፈልጋል። የከፍተኛ የደም ግፊት መዘዞቹ እንግዲህ የልብ ድካም፣ ወደ ልብ ጡንቻዎች ደም የሚያዘዋውሩ ደም ወሳጅ ቧንቧዎች መጎዳት፣ በጭንቅላት ውስጥ የደም መፍሰስ ችግር፣ የኩላሊት በሽታ፣ የደም ቧንቧ በሽታ። የከፍተኛ የደም ግፊት ለመከላከልና ብሎም ለማከም መከተል ያለብንን የአኗኗር ዘይቤያችንን ስናይ ደግሞ ጨው የበዛበት ምግቦች አለመመገብ፣ የገበታ ጨው አጠቃቀማችንን መመጠን፣ ይህም ሲባል በቀን ከአንድ ሻይ ማንኪያ ያልበለጠ ወይም ደግሞ ከ2 ግራም ያልበለጠ መጠቀም፣ አትክልትና ፍራፍሬ፣ አነስተኛ ቅባት ያላቸው የእንስሳ ውጤቶች፣ ጥራጥሬ፣ የአትክልት ዘይቶች ማዘውተር የሚመከር ሲሆን በተቃራኒው ደግሞ ጣፋጭ መጠጦችና ምግቦችን እንዲሁም ቅባት የበዛባቸው ምግቦች አለማዘውተር ይመከራል። ከአልኮል ነክ መጠጦች ራስን መቆጠብ ነው። ሲጋራና ሌሎች የትንባሆ ውጤቶችን ከማጨስ መቆጠብ ነው። የአካል ብቃት እንቅስቃሴ ማድረግ፣ ቢያንስ በቀን ለ40 ደቂቃ በሳምንት ከ5 እስከ 7 ጊዜ መካከለኛ የአካል ብቃት እንቅስቃሴ ማድረግ፣ ለምሳሌ እንደ እርምጃ፣ ዋና፣ ሳይክል መንዳት፣ ሶምሶማ የመሳሰሉት ማለት ናቸው።
የሰውነት ክብደት መቀነስ፣ ጤናማ የሰውነት ክብደት እንዲኖረን ማድረግ ወሳኝ ናቸው ማለት ነው። ሌላው ስለ ከፍተኛ የደም ግፊት የተሳሳቱ አመለካከቶችም ይነሳሉ። እነሱን ወደ መጨረሻ ላይ እናያቸዋለን ማለት ነው። ሌላው የከፍተኛ ደም ግፊት እንዴት ያለ መድኃኒት የደም ግፊትን ለመቆጣጠር 10 መንገዶችን እናያለን። የደም ግፊት እንዳለቦት ከታወቀ ቁጥራቸው ዝቅ ለማድረግ መድኃኒት ስለመውሰድ ልትጨነቁ ትችላላችሁ። የደም ግፊቶትን ለማከም የአኗኗር ዘይቤ ትልቅ ሚና ይጫወታል። የደም ግፊት ጤናማ በሆነ የአኗኗር ዘይቤ በተሳካ ሁኔታ ከተቆጣጠሩት የመድኃኒት ፍላጎት ሊያስወግዱ፣ ሊያዘገዩ ወይም ደግሞ ሊቀንሱ ይችላሉ። የደም ግፊት ለመቀነስና ዝቅ ለማድረግ እነዚህን ጉዳዮች እናያለን ማለት ነው። የመጀመሪያው የሰውነት ክብደት ይቀንሱና ወገቦትን ይመልከቱ። ክብደት ሲጨምር የደም ግፊት ብዙ ጊዜ ይጨምራል። ከመጠን በላይ መወፈር በሚተኙበት ጊዜ የመተንፈስ ችግሮች ሊያስከትል ይችላል። የደም ግፊት ይጨምራል። ክብደት መቀነስ የደም ግፊትን ለመቆጣጠር በጣም ውጤታማ ከሆኑ የአኗኗር ዘይቤዎች ውስጥ አንዱ ነው። ከመጠን በላይ ከሆኑ ወይም ደግሞ ከመጠን በላይ ውፍረት ከሆነ ትንሽ ክብደት እንኳን መቀነስ የደም ግፊትን ለመቀነስ ይረዳል። በአጠቃላይ በእያንዳንዱ ኪሎግራም ወደ 2.2 ፓውንድ ክብደት የደም ግፊትን በ1 ሚሊ ሊትር ሜርኩሪ መቀነስ ይቻላል። ክብደትን ከማስወገድ በተጨማሪ በአጠቃላይ የወገብ መስመር መከተል አለቦት። በወገቦት ላይ ከመጠን በላይ ክብደት መሸከም ለከፍተኛ የድካም የደም ግፊት አደገኛነትን ያጋልጣል። በአጠቃላይ የወገባችን መለኪያ ከ40 ኢንች እስከ 102 ሴንቲሜትር በላይ ከሆነ እንግዲህ ወንዶችም ለአደጋ ይጋለጣሉ። የወገባችን ልኬት ከ35 ኢንች እስከ 89 እንግዲህ ሴንቲሜትር በላይ ከሆነ ሴቶች ለአደጋም ይጋለጣሉ። ስለ ጤናማ የወገብ ልኬት ሐኪሞትን ይጠይቁ ማለት ነው። ሌላው አዘውትሮ የአካል ብቃት እንቅስቃሴ አድርጉ። መደበኛ የአካል ብቃት እንቅስቃሴ ለምሳሌ በሳምንት 150 ደቂቃ ወይም በቀን 30 ደቂቃ አካባቢ የደም ግፊት ካለቦት የደም ግፊቱን ከ5 እስከ 8 ሚሜ HG ሊቀንስ ይችላል። የአካል ብቃት እንቅስቃሴ ማድረግ ካቆሙ የደም ግፊቶ እንደገና ሊጨምር ስለሚችል ወጥነት ያለው መሆኑን በጣም አስፈላጊ ነው። ከፍ ያለ የደም ግፊት ካለቦት የአካል ብቃት እንቅስቃሴ የደም ግፊት እንዲፈጥር ያደርጋል። የደም ግፊት ካለቦት መደበኛ የአካል ብቃት እንቅስቃሴ የደም ግፊቶትን ወደ ደህና ደረጃ ሊያመጣ ይችላል። የደም ግፊት ለመቀነስ ሊሞክሩ የሚችሉ የኤሮቢክ የአካል ብቃት እንቅስቃሴ መራመድ፣ መሮጥ፣ ብስክሌት መንዳት፣ መዋኘት ወይም ደግሞ መደነስም ያካትታሉ። ጥንካሬ ስልጠና የደም ግፊትን ለመቀነስም ይረዳል። ቢያንስ በሳምንት 2 ቀን የጥንካሬ ስልጠና ልምምዶችን ለመከታተል ሞክሩ ማለት ነው። ሶስተኛው ጤናማ አመጋገብ ይመገቡ። በቅባት እህሎች፣ ፍራፍሬ፣ አትክልቶችና ዝቅተኛ ቅባት ያላቸው የወተት ተዋጽኦችን የበለጸገ የአመጋገብና በቅባትና የኮሌስትሮል ላይ ዝቅተኛ ምግቦችን። ከፍተኛ የደም ግፊት ካለቦት የደም ግፊቱ እስከ 11 ሚሚ HG ሊቀንሱ ይችላሉ። ይህ የአመጋገብ እቅድ የደም ግፊትን ለማስቆም DASH አመጋገብ በመባል ይታወቃል። የአመጋገብ ልምዳችን መቀየር ቀላል አይደለም። ነገር ግን በእነዚህ ምክሮች አማካኝነት ጤናማ አመጋገብን መከተል ይቻላል። የምግብ ማስታወሻ ደብተር ያስቀምጡ። የሚበሉትን በመጻፍ ምን እንደሚበሉ፣ ምን ያህል፣ መቼና ለምን እንደሚበሉ ይቆጣጠሩ። ፖታሲየም ለመጨመር ያስቡበትን ወይም ፖታሲየም የሶዲየም በደም ግፊት ላይ ያለውን ተጽዕኖ ይቀንሳል። በጣም ጥሩ የፖታሲየም ምንጭ ከተጨማሪ ምግቦች ይልቅ እንደ አትክልትና ፍራፍሬ ያሉ ምግብ ናቸው። ለእርስዎ የሚበጀው የፖታሲየም መጠን ከሐኪሞት ጋር ይነጋገሩ። ሌላው ብልህ ሸማች ይሁኑ። ስትገዙ የምግብ መሰየሚያችሁን ያንብቡና ውጪ በሚመገቡበት ጊዜም የእርስዎን ጤናማ አመጋገብ እቅድን ይከተሉ። አራተኛ፣ በአመጋገቦት ውስጥ ሶዲየም ይቀንሱ። በአመጋገቦት ውስጥ ያለው የሶዲየም መጠነኛ መቀነስ እንኳን የደም ግፊት ካለቦት የልቦትን ጤና ለማሻሻል እና የደም ግፊትን ከ5 እስከ 6 ሚሜ HG ሊቀንስ ይችላል። በአጠቃላይ ሶዲየም በቀን እስከ 2300 ሚሊግራም ይመገባሉ ወይም ደግሞ ከዛ ያነሰ። ዝቅተኛ የሶዲየም መጠን በቀን 1500 ሚሊግራም ወይም ደግሞ ከዛ ያነሰ ለአብዛኛዎቹ አዋቂዎች ተስማሚ ናቸው። በአመጋገብ ውስጥ ደግሞ ሶዲየም ለመቀነስ እነዚህ ምክሮችን ግምት ውስጥ ያስገቡ። የመጀመሪያ የምግብ መለያዎችን ያንብቡ።
ከተቻለ በመደበኝነት ከሚገዙት ምግቦችና መጠጦች ዝቅተኛ ሶዲየም አማራጮችን ይምረጡ። ጥቂት የተዘጋጁ ምግቦች ይመገቡ። በተፈጥሮ ምግብ ውስጥ አነስተኛ መጠን ያለው ሶዲየም አለ። አብዛኛው ሶዲየም በሚቀነባበርበት ጊዜ ይጨምራል። ጨው አይጨምሩ። ሌላው የሻይ ማንኪያ ጨው ከ2000 እስከ 30 ሚሊግራም ሶዲየም አለው። ወደ ምግቦት ጣዕም ለመጨመር ወይም ደግሞ ቅመሞችን ይጠቀሙ። በድንገት በአመጋገቦት ውስጥ ያለውን ሶዲየም በከፍተኛ ሁኔታ መቀነስ እንደሚችሉ ካልተሰማዎት ቀስ በቀስ ይቀንሱ። ሌላው የሚጠጡትን የአልኮል መጠን ይገድቡ። አልኮል ለጤናው ጥሩና ጎጂ ሊሆን ይችላል። አልኮል በመጠኑ ብቻ በመጠጣት በአጠቃላይ ለሴቶች በቀን አንድ ቢራ ወይም በቀን ሁለት ለወንዶች የደም ግፊት በ4 ሚሚ Hg ሊቀንስ ይችላል። ነገር ግን ከመጠን በላይ አልኮል ከጠጡ ይህ የመከላከያ ውጤቶች ይጠፋሉ። ከመጠነኛ በላይ አልኮል መጠጣት የደም ግፊት በበርካታ ነጥቦች ከፍ ሊያደርግ ይችላል። በተጨማሪም የደም ግፊት መድኃኒቶችን ውጤታማነት ሊቀንስ ይችላል። ስድስተኛው ማጨስ አቁሙ ነው። የሚያጨሱ እያንዳንዱ ሲጋራ ከጭሱ በኋላ ለብዙ ደቂቃዎች የደም ግፊት ይጨምራል። ማጨስ ማቆም የደም ግፊት ወደ መደበኛው እንዲመለስ ይረዳል። ማጨስ ማቆም ለልብ በሽታ ተጋላጭነት ይቀንሳል እና አጠቃላይ ጤናዎትን ያሻሽላል። ማጨስ ያቆሙ ሰዎች ማጨስን ከማያቆሙ ሰዎች የበለጠ ረጅም እድሜ ሊኖራቸው ይችላል። ሌላው ካፌን ይቀንሱ ነው። ካፌን በደም ግፊት ውስጥ የሚጫወተው ሚና አሁንም አከራካሪ ነው። ካፌን እምብዛም በማይጠቀሙ ሰዎች ላይ የደም ግፊት እስከ 10 ሊጨምር ይችላል። ነገር ግን ቡና አዘውትረው የሚጠጡ ሰዎች በደም ግፊታቸው ላይ ትንሽ ወይም ምንም ተጽዕኖ አይኖራቸውም። ምንም እንኳን ካፌን በደም ግፊት ላይ ያለው ረጅም ጊዜ ተጽዕኖ ግልጽ ባይሆንም የደም ግፊት በትንሹ ሊጨምር ይችላል። ካፌን የደም ግፊትን ከፍ እንደሚያደርግ ለማየት ካፌን ያለው መጠጥ ከጠጡ በ30 ደቂቃ ውስጥ ግፊቶትን ያረጋግጡ። የደም ግፊቶት ከ5 እስከ 10 ሚሚ Hg ከጨመረ ለካፌን የደም ግፊት መጨመር ተጽዕኖ ሊሰማው ይችላል። ሌላው ጭንቀትን ይቀንሱ። ስር የሰደደ ውጥረት ለደም ግፊት መጨመር አስተዋጽኦ ሊያደርግ ይችላል። ጤናማ ያልሆነ ምግብ መመገብ፣ አልኮል መጠጣት ወይም ደግሞ ማጨስ ለጭንቀት ምላሽ ከሰጡ አልፎ አልፎ የሚከሰቱ የጭንቀት ለደም ግፊት መጨመር አስተዋጽኦ ያደርጋል። አንዴ የጭንቀት መንስኤ ምን እንደሆነ ካወቁ ጭንቀት እንዴት ማስወገድ ወይም ደግሞ መቀነስ እንደሚችሉ ያስቡ። ሁሉም አያስጨንቋችሁም። ማስወገድ ካልቻሉ ቢያንስ ጤናማ በሆነ መንገድ መቋቋም ይችላሉ። ለምሳሌ ቀኖትን ያቅዱና እና ቅድሚያ በሚሰጧቸው ነገሮች ላይ ያተኩሩ። ከመጠን በላይ ለመስራት ከመሞከር ይቆጠቡና አይሆንም ለማለት ይሞክሩ። መለወጥ ወይም ደግሞ መቆጣጠር የምትችላቸው አንዳንድ ነገሮች እንዳሉ ይረዳሉ። ነገር ግን ለእነሱ ምላሽ በምትሰጡበት ላይ ማተኮር ትችላላችሁ። መቆጣጠር በምትችሏቸው ጉዳዮች ላይ አተኩሩና እነሱን ለመፍታት እቅድ አውጡ። በስራ ላይ ችግር ካጋጠሙት አስተዳድሮትን ለማነጋገር ይሞክሩ። ከልጆት ወይም ደግሞ ከትዳር ጓደኞት ጋር ግጭት እያጋጠሙት ከሆነ ችግሩን ለመፍታት እርምጃዎችን ይውሰዱ። የጭንቀት መንስኤዎች ያስወግዱ። በሚቻልበት ጊዜ እንቅስቃሴዎችን ለማድረግ ይሞክሩ። ለምሳሌ ወደ ስራ በሚሄዱበት ወቅት መንገድ ላይ በሚበዛው የሰዓት ትራፊክ ውጥረት የሚያስከትል ከሆነ በጠዋት ቀድመው ለመሄድ ይሞክሩ። ከተቻለ ለጭንቀት የሚያደርጉትን ሰዎች ያስወግዱ። ለመዝናናት እና እንግዲህ የሚወዷቸውን እንቅስቃሴ ለማድረግ ጊዜ ይመድቡ። በጸጥታ ለመቀመጥ እናም በጥልቀት ለመተንፈስ በየቀኑ ጊዜ ይውሰዱ። በጊዜ መርሃ ግብሮት ውስጥ ለአስደሳች እንቅስቃሴዎች ወይም በትርፍ ጊዜ ማሳለፊያዎች ጊዜ ይስጡ። ለምሳሌ በእግር መሄድ፣ ምግብ ማብሰል ወይም በጎ ፈቃደኝነት ምስጋና ተለማመዱ። ለሌሎች ምስጋና መግለጽ ጭንቀትን ለመቀነስ ይረዳል። ዘጠነኛው የደም ግፊቶች በቤቶት ይቆጣጠሩና ዶክተሮትን በየጊዜው ይጎብኙ። የቤት ውስጥ ክትትል የደም ግፊትን እንዲከታተሉ፣ የአኗኗር ለውጦችን እየሰሩ መሆናቸውን ለማረጋገጥና እርስዎንና ዶክተሮትን ሊከሰቱ የሚችሉ የጤና ችግሮችን ሊያስጠነቅቋቸው ይችላሉ። የደም ግፊት መቆጣጠሪያ በሰፊውና ያለ መዘዝ ይገኛሉ። ከመጀመሪያው በፊት ስለ ቤት ክትትል ከሐኪሞት ጋር ይነጋገሩ። የደም ግፊት ለመቆጣጠር ሐኪሞትን ጋር አዘውትረው መጎብኘት ቁልፍ ነገር ነው። የደም ግፊት በደንብ ከተቆጣጠሩት ምን ያህል ጊዜ መመርመር እንዳለቦት ከሐኪሞት ጋር ያረጋግጡ። ሐኪሞት በየቀኑ ወይም ባነሰ ጊዜ እንዲፈትሽ ሊጠቅሙ ይችላሉ። 10ኛው ድንገተኛ ግንኙነት።
ድጋፍ ሰጪ ቤተሰብና ጓደኞች ጤናውን ለማሻሻል ይረዳሉ። የደም ግፊት ዝቅተኛ ለማድረግ ራስዎትን እንዲንከባከቡ፣ ወደ ሐኪም ቤት እንዲወስዱት ወይም ደግሞ ከእርሱ ጋር የአካል ብቃት እንቅስቃሴ ፕሮግራም እንዲጀምሩ ሊያበረታቱ ይችላሉ። ይህ ስሜታዊ ወይም ደግሞ ሞራል ሊሰጡት ከሚችሉትና ሁኔታዎች ለመቋቋም ተግባራዊ ምክሮችን ከሚሰጡ ሰዎች ጋር እንዲገናኙ ያደርጎታል ማለት ነው። ይህ ድጋፍ ማግኘት እንግዲህ ትልቅ ነገር ነው ማለት ነው። እነዚህን ነገሮች በማድረግ እንግዲህ የደም ግፊትን ያለ መድኃኒት ልንቆጣጠረው እንችላለን ማለት ነው። ሌላው የከፍተኛ የደም ግፊት እንዴት ይታከማል ነው። የደም ግፊት መጨመር ሙሉ ለሙሉ ማዳን ወይም ደግሞ እንዳይኖር ማድረግ አይቻልም። ነገር ግን በጣም ከፍ ያለ የደም ግፊት በሕክምና መቀነስና መቆጣጠርም ይቻላል። በጣም አነስተኛ፣ መጠነኛ የሆኑ የደም ግፊት መጨመር ጤናማ በሆኑ የአኗኗር ዘይቤ በመምራት ልንቆጣጠረውም እንችላለን። የደም ግፊት መጨመር ካለቦት ከጤና ባለሙያ ጋር መመከር ይኖርቦታል። ተጨማሪም የሚያስፈልጉትን ምርመራ ካደረጉሎት በኋላ ከእርስዎ የአኗኗር ጋር የሚሄደውን የሕክምና መንገድ ይመርጥሎታል። ጤናማ የሆነ የህይወት ዘይቤ መከተል በጣም ወሳኝ የሆኑ የሕክምና አካል ናቸው። የደም ግፊት መጨመር መቆጣጠር ያስችላል። ከነዚህ ጤናማ ህይወት ዘይቤ መካከል የሰውነት ክብደት አንስተነዋል። ትልቅ ነገር ነው ማለት ነው። እነዚህን በማድረግ መታከም ይችላል። ሌላው የደም ግፊታችንን ለመቆጣጠር መድኃኒቶች ሊያስፈልጉንም ይችላሉ። በርካታ የደም ግፊት ለመቆጣጠር የሚረዱ መድኃኒቶች አሉ። አንዳንድ ጊዜ የተለያዩ አይነት የደም ግፊት መድኃኒቶች በአንድ ላይ መጠቀም ሊያስፈልግም ይችላል። እነዚህ መድኃኒቶች ምንም አይነት ህመም ባይሰሞትም እንኳን በታዘዙት መሰረት መውሰድ አለቦት። ምክንያቱም ምንም የበሽታ ምልክት ሳይኖር ራስን ከፍተኛ የደም ግፊት ጉዳት ሊያደርስም ስለሚችል። የደም ግፊት ምጣኔን ለመቆጣጠር ሌላ ተጨማሪ ምን ማድረግ አለቦት ነው? መደበኛ የሆነ ሕክምና ምርመራ ማድረግ፣ ሁሉን መድኃኒቶች በታዘዙት መሰረት መውሰድ፣ ጤነኛ እንደሆኑ ቢሰማዎትም አመጋገቦትና የሰውነት እንቅስቃሴ በሚመለከት የጤና ባለሙያ ምክር መከተል፣ ሲጋራ የሚያጨሱ ከሆነ ማቆም ነው። እንግዲህ ከአንድ ብርጭቆ በላይ አልኮል መጠን ባይወስዱ ብለናል ቀደም ብለንም እነዚህ 10 ጉዳዮች ላይ ስንዘረዝር። ስለዚህ እነዚህን ነገሮች በማድረግ መፍትሄ ልናገኝ እንችላለን ማለት ነው። ሌላው የደም ግፊታችን ስንለካ ልናደርጋቸው የሚገባን ጥንቃቄ ነው። ትክክለኛ መጠን ያለው የደም ግፊት መሳሪያ መጠቀም፣ እጃችን ላይ የጠበበ የደም ግፊት መለኪያ መጠቀም የደም ግፊታችን ያለ አግባብ ከ2 እስከ 10 ነጥብ ሊጨምር ይችላል። የደም ግፊታችን የምንለካበት እጃችን በልብስ መሸፈን የለብንም። በልብስ ላይ ደርቦ መለካትም የደም ግፊት ከ5 እስከ 10 ነጥብ ይጨምራል። ጠረጴዛ ላይ ደገፍ ማለት አለብን። ደገፍ ያላለ እጅ አለ አግባብ እንግዲህ እስከ 10 ነጥብ ድረስ የደም ግፊት በመጨመር ሊያሳስት ይችላል። እግራችንን ማጣመር የለብንም። ዘና ብለን ነው መቀመጥም ያለብን። እግራችን በምንጣምርበት ጊዜ ያለ አግባብ ከ2 እስከ 10 ነጥብ ድረስ የደም ግፊታችን መጨመር ሊያስከትል ይችላል። ጀርባችን ወንበራችን ላይ እና እግራችን መሬት ላይ ደገፍ ማለት መቻል አለብን። ይህንን ሳናደርግ ስንቀር አለ አግባብ እስከ 6.5 ድረስ የደም ግፊት በመጨመር ሊያሳስተን ይችላል። መጸዳጃ ቤት መሄድ ካለብን ደም ግፊታችን ከመለካታችን በፊት መሆን አለበት። ሽንታችን ይዞን ደም ግፊት መለካት አለ አግባብ እንግዲህ እስከ 6 10 ነጥብ ድረስ የደም ግፊታችን በመጨመር ሊያሳስተን ይችላል። የደም ግፊታችን በምንለካበት ጊዜ ማውራት የለብንም። የሚለካውም ሰው ዝም ማለት አለበት። ጫጫታ ያለበት ቦታ መሆን የለበትም። ማውራትና ጫጫታ አለ አግባብ እንግዲህ እስከ 10 ነጥብ ድረስ የደም ግፊት በመጨመር ሊያሳስተን ይችላል። ደም ግፊታችን ከመለካታችን 30 ደቂቃ በፊት ሲጋራ ማጤስ፣ ቡና መጠጣት፣ የአካል እንቅስቃሴ ማድረግ፣ አልኮል መጠጣት፣ ማናቸውንም አነቃቂ መጠጦች ወይም ደግሞ ቅጠሎችን መጠቀም የለብንም። ሌላው ለከፍተኛ የደም ግፊት የተሳሳቱ አመለካከቶችን እናያለን። ወፍራምና ከልክ በላይ የሰውነት ክብደት ያላቸው ሰዎች ላይ ብቻ የሚከሰት አድርጎ ማሰብ በፍጹም የተከለከለ ነው ማለት ነው። የሀብታም በሽታ ነው ተብሎ ማመን፣ ምልክት ካላየን በቀር በሽታ የለብኝም ብሎ ማመን፣ በቤተሰብ ውስጥ በበሽታው የተያዘ ሰው ስለሌለ ብቻ እኔ ላይኖርም ብሎ ማመን፣ በእርግማን የመጣ በሽታ አድርጎ ማመን፣ እድሜያቸው የገፉ ሰዎች ላይ ብቻ የሚከሰት አድርጎ መቁጠር፣ የባህል ሕክምና ለምሳሌ የግብጥ አረቄ፣ ሞሪንጋን የመሳሰሉ ፈዋሽ አድርጎ መቁጠር፣ ውፍረትና ከልክ ያለፈ የሰውነት ክብደት ጤናማ አድርጎ መቁጠር፣ የገበታ ጨው ብቸኛ የጨው ምንጭ አድርጎ መቁጠር መሰል አጓጉል አስተሳሰቦችን ልናስወግድ ይገባል እንላለን ማለት ነው።
እነዚህን ነገሮች እንግዲህ ተግባራዊ በማድረግ የደም ግፊቶቻችንን ማስተካከል፣ መቀነስ እንችላለን ማለት ነው። ሀሳብ አስተያየቶቻችሁን comment ላይ ጻፉልን።